ብልዙክ ሲያረጅ የሚናገርበት ድምፅ ውሱ አስገባኝ።
ሪያድ ሲያረጅስ? ሰላም አለይኩም። ችግር የለም። እኔ በሌለሁበትም ስሜን ብታነሳ አፉ ብያለሁ ብሎኛል። እኔም አፉ ብለዋል።
No, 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 no.
በክፉ አላነሳውም፣ ወንድሜ ነው።
ሙሐመድ የወንድሜ ልጅ፣ እነዚህ የመካ ከሃዲያኖች አንተን ለማጥቃት ይፈልጋሉና የወንድሜ ልጅ ሙሐመድ እባክህን ራስህን ጠብቅ። Okay እሺ፣ ብልዙክ እንደጠፋሽ እኮ።
የአሙንን ድምፅ እንዴት ነህ? በአላህ ትላንት አዎ ከች አላልኩም ነበረ። ስልክ እኮ እንትን እያሉብኝ ለዛ ነው። ሰላም ነህ?
እኔ ሰላም አይደለም፣ ሁሴን ነኝ። ወላሂ ሰላም አይደለም።
Okay፣ ሁሴን ነህ?
ብዙ ከባድ ሰው ከባድ ሚዛን ይሻል።
አማን ናችሁ ወይ? ውጭ ነህ ደግሞ walk እያረክ ነው ለብቻ?
ውጭ ነኝ ያለሁት ወላሂ ከኢትዮጵያ በጣም ወጣሁ ከቆየሁኝ ቢያንስ ወደ 3 አመት ምናምን አካባቢ ሊሆነኝ ነው። ከ2 አመት ያለፈ ይመስል።
በመሀል ታዲያ ትገባለህ?
አዎ፣ በመሀል አንዳንዴ ገብቼ አላውቅም። እስካሁን ተመልሼ አላውቅም።
ወደ ቤት ሳይሆን ወደ ሀገር ምናምን።
Okay ኢንሻላህ ወላሂ ከረመዳን በኋላ ሄዳለሁ ብዬ ነበር። እንዳትመጣ ምናምን ይሉኛል ጓደኞቼ። ዘይት ስለተወደደ ነው። እኔ ከዘይት ጋር ምን አገባኝ? አልዋኝበት ዘይት።
ዘይት ይዘህ ሂድ፣ ከዚህ ዘይት ይዘህ ሂድ። እሱ እንዳትሸወድ እንዳትሸወድ።
ኢንሻላህ።
2 ሊትር ይዘህ ሂድ።
ኧረ ከአዲስ አበባ ያሳልፉኝ ይገልኛል።
ሀገር ቤት በወርቅ ዋጋ አሁን ሀገር ቤት ሞባይል መንጠቅ ተትቷል። ቀለበት መንጠቅ አሁን ዘይት ነው የሚነጥቁት።
ሴቶች ሁሉ መህር የሚጠይቁት ዘይት ነው ብለኝ በዚህ አይነት ነው።
ዘይት ከጠየቀችማ እምቢ ነው የምትላት። ተይ አስተያየት አድርጊልኝ እባክህ፣ ግማሽ ሊትር ዘይት ይሁንልሽ ወይ ስንት ይሁን ትላታለህ። ይከብዳል። ዘይት ከጠየቀችማ የሀብታም ልጅ ከሆነች ነው ዘይት የምጠይቅ። ለዘይት ገዢ ነው የምንደረው ይሉሃል። አሁን ላይ 10 ሊትር።
ቤት ልትጠይቅ ሄደህ ራሱ ምናምን ምን ያክል ዘይት አለው ነው የሚለው።
ስማ፣ በደንብ ራሱ ተቀብተህ ቫዝሊን ራሱ ተቀብተህ እየሄድክ ዘይት መስሏቸው ጥርግ ሊያደርጉት ይችላሉ ከፊት ላይ። አሁን ላይ
ጨው ነስንሰው በቂጣ ነው እያተኮሙ የሚበሉብህ።
ፊት ላይ መጀመሪያ በርበሬ ያደረጉና
ቁም ይልህና እንደ ማን ነው እንደ ፍልፍሉ ማለት ነው። ከወፍጮ ቤት የወጣ ሳይተዋል ድንጋይ ይዛ ቁም የትም እንዳትንቀሳቀስ እያለች ዳቦ እያተኮመች ግንባሩ ላይ ምናምን። እሺ ብልጹቅ silent አደረግሽው፣ ሊዘጋ ነው ቻርጅ።
እንዴ እንደምን silent? እኔ እንዳለው አለው ዘይት ወዶብኝ በቂቤ እየበላው ሹፍ ገጥ ይሄ አባባል ግን ወላሂ በፊት ነበር የማውቀው፣ ግን እውነት ነው። ይሄ አሁን ላይ እውነት ሆነ፣ ቢዘገይም ሀቅ ሆነ።
ምኑ?
አባባሉ እኔ እንዳለው አለው ዘይት ተወዶብኝ በቂቤ እየበላው። እንግዲህ አባባል ሹፍ ከቂቤ በላይ ተወዶ ማለት ነው ዘይት።
ወላሂ በል ከቅቤ በላይ ነው አይደለ?
እንዲህ ምን ነካ? አሁን ቂቤ እኮ በቃ እኔ እንጃ ሴቶች የሚቀቡትም ባላቅም እሱ እኔ እንጃ እሱ ቢወደድ ጥሩ ነው የሚቀቡት፣ የሚበላው ግን
ይገርማል። ወላሂ ያሳዝናል።
ቤንዚንም እኮ ተወዷል። እሱ መኪና ያላቸው ይጨነቅ። እኛ አሁን መሰረታዊ ነገር የምግብ ፍርዶስ ቤንዚን እሱ ባለመኪኖቹ እናንተ።
እኔ 1 ኪሎ ዘይት አለ ትላለች። ያ ሰላም የአመቶ የሴት ሀብታም።
እንደ ዘይት በኪሎ ይመዘናል። ስታዝግ ነው። መርዝ ነክ ብዙ እና እንዴት ነው ውሷችን? በቃ ዝም ብለህ walk ስቴዲየም የሚያክል ቤት ውስጥ እየኖርክ እዛ walk ታደርጋለህ።
በጣም حافظ كيف حالك؟ أنت وين اليوم؟
ما في سر بيت انت ما في خوف.
احكي معي.
عندك دراجة؟
احكي معي بالعربي.
عندك دراجة صح؟ عندك دراجة صح؟ ما شاء الله. እዚህ ባንካል ያለ የሚሰራ ነው። እንዴ እንዴ እንዴ፣ ብሉዙክ ብሉዙክ አመለጠ። ጥላሁን ነው አይደለ? አረ ብሉዙክ ብሉዙክ።
ወይ ወይ፣ አይሰማም እንዴ?
አረ ጥላሁን ተከፍቶ ነበረ፣ አምልጦሽ ሚስጥር ወጣ።
ወይ አላየሁትም፣ ይቅርታ ካሪ። እንደውም የሆነ ጥያቄ ትዝ አለኝ። ሁሱ አንድ እህቴ ምን ጠይቃኝ ነበረ መሰለ፣ ከዚህ በፊት እድሜዋ 13 ዓመት እያለች ማለት ነው፣ አክስቷ ናት መሰለችኝ፣ ከቤት ውስጥ አክስቷ ነች እና ታማ ነበረ እና ጾም መጾም አልቻለችም ነበር እና እሷ ጾመችላት። በህይወት እያለች ነው ግን አክስቷ የጾመችላት፣ ግን ያው መጾም አትችልም ነበር፣ በጣም ህመም ላይ ነበረች እና ጾሙ ተቀባይነት አለው ወይ? ከሌለው እስካሁን ከፋራ አላወጣንላት።
አይቻልም። በህይወት ላለ ሰው መጾም አይቻልም። ብትሞት ኑሮ ነው መጾም የሚጠበቅባት እና በህይወት እስካለች ድረስ ያቺ ሴትየዋ ቀዳ ማውጣት ይጠበቅባታል።
Okay። ስለዚህ አሁን ላይ ቀዳ ያውጡላት።
አዎ። ብዙ ስንት push-up እንደመታ ታውቃለህ?
ሶስት።
ወላሂ በታማኝነት ስንት እንደምመታ እነግርሃለሁ። ልጀምር ነው።
ኢንሻአላህ። እሺ።
አንድ፣ ሁለት፣ ሶስት፣ ስምንት፣ 13።
ሱብሃነላህ።
26።
ዩሴን ቦልት እንዳንተ አይዘልም። ሶስት ብሎ ስምንት አለ፣ 13 አለ። ይህ የዘይት ዋጋ ነው። እንዲህ ነው ያደገው።
42፣ 80፣ 96፣ ከ96 በላይ እንችላል።
እሺ፣ እንደምንም ብለህ 11 ሰርተሃል። ማሻአላህ።
ወላሂ ከዚያ በላይ።
አስብ፣ ያልከውን ላስረዳ። ሶስት አልክ፣ ስምንት፣ 15 ምና 17፣ 96 አልክ። ስንት ሆኑ ማለት ነው?
ወላሂ ጅም ቤት ልገባ ብዬ ማለት ነው። ጅም ቤት ልገባ ነበር። እዚህ ካለሁበት ቤት የ5 ደቂቃ መንገድ ነው። 5 ደቂቃ በየቀኑ እንዴት እመላለሳለሁ? ቤት ቢያንስ በዚህ ጊዜ ብለህ ከቤት
5 ደቂቃማ ሩቅ ነው።
በቀን 5 ደቂቃ ሁሉ እየተመላለስኩ
ደግሞ አታገኝም። ትራንስፖርትም በ5 ደቂቃ ሩቅ እኮ ነው። ዝም ብለህ push-up ቤት
5 ደቂቃ ሁሉ እየተጓጓዝኩ።
ሱብሓነ ወረቢከል ቅዱስ፣ አንተ በጣም ሩቅ እኮ ነው። ሳውዲ ትደርሳለህ በ5 ደቂቃ እኮ። ይቅርብ ማለት ዝም ብለህ
እግሬ እዛ እስከምደርስ ድረስ በቃ እግሬ ግንጥልጥል ብሎ ነው የምደርስ። ከዛ ሄጄ እዛ በቃ ፍራሽ ስጡኝና ልተኛ ነው የምላቸው።
እዛው ያ ሁላ ሂደህ።
እንደ 5 ደቂቃ አስበሃል?
በጣም ሩቅ ነው፣ ይከብዳል። ስልህ ዝም ብለህ ለምን አልፈለግክም? እዛ ቅርብ አካባቢ የለም በ30 ሰከንድ ምናምን የምትደርስበት ጂም ቤት ብታፈላልግ?
ከቤት ካለህበት ቤት ጎን ቢሆን ማለት ነው ዘወር ብለህ ቀጥታ በሶስት እርምጃ ምናምን የምትገባበት ቢሆን እንትን ነበር።
ለምን ታዲያ
ግን
የእንትኖቹን ሰላት ለምን አትሞክርም? ባለህበት 96 የእግር push-up የነዛ ሰፈር ሰላት አላየውም። ለእግር ስፖርት እኮ አሪፍ ነው፣ ለወገብ ምናምን። እና ሁሱ ቀዳ ላዝም ከፋራ ማውጣት አለባት ማለት ነው። አጂብ፣ በ13 ዓመታት ጾም አላት እንግዲህ፣ አጂብ እኮ ነው።
ቀዳ ማውጣት አለባት። ሴትየዋ በህይወት ካለች ቀዳ ማውጣት አለባት። የመጾም አቅሙ ካላት አሁን ማለት ነው። ራሷ ፈጽሞ ሌላ ሰው በህይወት እያለች ሊጾምላት አይችልም።
ስለዚህ ያልጾመችበትን ቀን አስበው ነው፣ ወሩን ሙሉም ካልጾመች እንደዛ አስበው ነው። እንዴት ነው ቀዳ አወጣጥ ውስጥ ታዲያ? ነገ ይጾማል እንዴ?
ያልጾመችውን ቀን እንዳለ መጾም አለባት። ነገ 15ኛው ቀን ነው፣ ይቻላል ነገ መጾም።
ሙታለች እኮ እሷ። የሞተችውን እንዴት ያርጉላት?
Okay፣ የሞተችውን ነው እንደ የጾሙላት?
ታማ መጾም በማትችልበት ሁኔታ ላይ ጾሙላት ገና በህይወት እያለች። አሁን ግን ሙታለች። ጾሙ ካልተቀበለ፣ መቅቡል ካልሆነ ምን ያድርጉ?
Okay፣ በህይወት እያለች ነው የጾሙላት። ያ ተቀባይነት የለውም።
ስለዚህ ከፋራ ያውጡ።
ስለዚህ ያው ከፋራ ያውጡላት። ለእያንዳንዱ ቀን አንዳንድ ቀን ምስኪን ያብሉ።
አንዳንድ ምስኪን ማብላት ወይም ያኔ እንዳልከው 1 ኪሎ ከግማሽ ሩዝ ነው። በዘይት ቢያወጡ ኖሮ እኔም እሳተፍ ነበር። እኔም ምስኪን ነኝ። በቀን 1 ሊትር ዘይት። ከነገ በኋላ መጾም አይቻልም ወይ? እስከ ነገ ብቻ ያለ መሰለኝ ሁሴን። ደግሞ ዱዓ አድርግልኝ እባክህ። ጉንፋን በቃ አፍንጫዬን ምኔን ሱብሓነ
ዘይት አሙቀህ ታጠንበት።
ላይ ላይ ከዚህ ሁሉ ኦፕራሲዮኑን አትለኝም እንዴ? ከየት አመጣለሁ ዘይት? እኔ ዘይት ቢኖረኝ እኔ አገር ቤት መነጋገር ያልሆንም፣ ጋዜጣ ላይ አልወጣም፣ ዜና ላይ አልቀርብም።
ዘይት አንስቼ profile ላድርግ እንዴ? ዘይት ይዤ።
አሁንማ በቃ ዝም ብለን እኮ profile picture ኣችን እኮ አድርገን እሱን እያየን ሽንኩርት እየከተፍን picture ኡን እያየን ማድረግ ነበር እያለን በሌላ ብቻ አልሐምዱሊላህ። ሙእሚን እኮ አያማርም። አብሽር፣ ገልበጥ አድርጉት በደንብ ያለውን ለነገ አላህ ያውቃል።
እውነት ነው።
ሪያድ ያጠፋ ስንት ቻርጅ አለህ? በነገራችን ሶስት።
ወላሂ አንድ ካለ በጣም ቆየ።
በለው እድል የለኝም፣ እድል የለኝም። ግን ያው አይ ናፍቀኝ ነበር፣ ልዘይር ነበር የመጣሁት። ማሻላ 900 ዘይት፣ ሱብሓነላህ፣ 900 አሉ። አላህ ትንሽ ቆይቶ የኑህ እድሜ ላይ ይደርሳል የዘይት ዋጋ።
1000 ገብቷል።
900 እያሉ ነው። የበረሃው አብዱ ወይ ምን ብለህ ጽፈህ ነው ደግሞ ያላየሁት? ሁሉም ቦታ ነው፣ ኢትዮጵያ ብቻ አይደለም እያሉክ ነው። በነገርህ ላይ ማለት ነው። ወላሂ እሱ አሁን ደግሞ እዚህ በጦርነቱ ምናምንም ዩሮፓ አካባቢም ነዳጅ በል ምን እንዳለ ነገር ነው የጨማመረው ሁሉ ነገር ዓለም ላይ በቃ እንዴት ነው ዋጋው ተዘባብቷል።
1000 ገብቷል እያሉ ነው። እሺ አሎ።